ሰላም ልጆች፣ እንዴት ናቸው? የህልሜ ዝግጅታችን ጀምሯል። ተማሪ ወዳይ ትባላለሁ። ለወደፊት አስጎብኚ መሆን እፈልጋለሁ። እንደኔ ለወደፊት አስጎብኚ መሆን ለሚፈልጉ ልጆች ያለንን ጥያቄዎች ለመጠየቅ ከአንድ አስጎብኚ ጋር አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። አመሰግናለሁ። እስቲ ራስን ለልጆች አስተዋውቅልን።
ስሜ ማስረሻ ምስጋና ይባላል። በዚህች በቅዱስ ላሊበላ ከተማ ተወልጄ ያደግኩት ከ1995 ዓመተ ምህረት ጀምሮ በአስጎብኝነት እያገለገልኩ ቆይቻለሁ።
የልጅነት ህልም ምን ነበር?
የልጅነት ህልሜ የተለያዩ ቋንቋዎችን መናገር ነበር። እንደዚሁም ቱሪስቶች ወደዚች ቅድስት ከተማችን ይመጡ ስለነበረ ከዚያን እድሜ ጀምሮ ቱሪስት አስጎብኝነትን መሆን እፈልግ ነበር።
ወደዚህ ሙያ እንዴት ልገባ ቻልክ?
ወደ ቱሪስት አስጎብኝነት ሙያ ልገባ የቻልኩበት ዋናው ምክንያት የልጅነት ህልሜን መሆን ስለምፈልግ፣ በትምህርቴም ጎብዤ በቋንቋ የተሻለ አጠና ነበር። በትምህርት ቤት በተለይ በእንግሊዝኛ ቋንቋ ጎበዝ ተማሪ ነበርኩ። በውጤትም በእንግሊዝኛ ቋንቋ የተሻለ ውጤት አመጣ ነበር በትምህርት ቤት እና ይህም ወደ ሙያው እንድቀርብ፣ እንዳውቅ፣ እንድለማመድና ይህንን ሙያ ትምህርቴን ስጨርስ ሙያውን ለመያዝ በቱሪዝም ትምህርት ቤት ገብቼ እንድማር የልጅነት ህልሜን ለማሳካት ጥሬያለሁ። ያንንም ጥረቴን እውን አድርጌያለሁ ማለት ነው።
ለስኬትም ወላጆችም ምን አስተዋጽኦ አድርገውልሃል?
ወላጆቼ ይህንን ህልሜን ያውቁ ስለነበር በልጅነታችን በእኛ ጊዜ ቱሪስት ጋር ቀርቦ ቋንቋ ማውራት፣ ቋንቋዬን ለማሻሻል በምሞክር ጊዜ አይከለክሉኝም ነበር። ለምን? ይህንን ህልሜን ያውቁ ነበረ። ግን አብዛኞቹ የኛ አካባቢ ጓደኞቼ በቤተሰብ መከልከልን ስለሚፈሩ እንደዚህ ቋንቋቸውን ለማሻሻል ቱሪስቶች ጋር አይቀርቡም ነበረ። ምክንያቱም የኔ ቤተሰቦች ግን ይህንን ህልሜን እንደሆን አስተዋጽኦ አድርገውልኛል ብዬ የማስበው አንዱ ያንን ፍላጎቴን አይከለክሉኝም ነበር። በልጅነቴ ጀምሮ ቱሪስቶች ጋር እውል ነበር፣ ቋንቋዬን አሻሽል ነበር፣ እንግሊዝኛዬን እለማመድ ነበር። በዛ ምክንያት ቋንቋዬን ለማሻሻል ችያለሁ ማለት ነው።
አስጎብኚ ትልቁ ኃላፊነቱ ምንድን ነው?
አስጎብኚ ትልቁ ኃላፊነቱ ታሪክን በደንብ ማወቅ፣ ታሪክን ማዛባት የለበትም። ስለ አንድ አካባቢ ሲያስጎበኝ ስለ አካባቢው ትክክለኛውን መረጃ ለቱሪስቶች ማድረስ አለበት። ይሄ አንዱ ኃላፊነት ነው። ሁለተኛው ሌላው ኃላፊነታችን ጎብኚዎች ማድረግ የሚገባቸውና ማድረግ የሌለባቸውን ነገር ማሳወቅ ኃላፊነታችን ነው። ለምሳሌ ወደ ቅዱስ ላሊበላ ቤተክርስቲያናት ቱሪስቶች ሲገቡ ከውጭ ጫማ አውልቀው መግባት እንዳለባቸው ቀድሞ ማወቅ አለባቸው። ይህንን የማሳወቅ ኃላፊነት ደግሞ ያስጎብኘው ነው።
የአንድ አስጎብኚ የሙያ ስነ ምግባሮች ምን ምን ናቸው?
የአንድ አስጎብኚ የሙያ ስነ ምግባር ለሙያው ክብር ሊኖረው ይገባል። ሙያው የሚያዘውን ነገር ማድረግ አለበት። ለምሳሌ ንጽህና መጠበቅ ሊሆን ይችላል፣ አለባበስ፣ እንደዚሁም አካባቢውን የሚገልጽ ባህላዊ ኩነቶችን ለቱሪስቶች ማሳወቅ። ለምሳሌ ክብረ በዓላት ካሉ ስለ ክብረ በዓላቱ በደንብ ማስረዳት ይኖርበታል። በአካባቢው ደግሞ ልዩ አመጋገብ ካለ ስለ አካባቢው አመጋገብ መግለጽ፣ እንግዶቹም ፍላጎታቸው ከሆነ ይህንን ማሳየት ይኖርበታል። ሌላው ደግሞ ትልቁ ኃላፊነቱ ቱሪስቶች ጉዳት እንዳይደርስባቸው ቀድሞ መረጃ መስጠት ይገባዋል። ለምሳሌ እዚህ ጉብኝት የሚደረግባቸው አካባቢ ላይ ወዳልሆነ አቅጣጫ ገብቶ ገደል እንዳይገባ አስቀድሞ ማሳወቅ አለበት። በሚጎበኙበት area ቱሪስቱ ላይ ጉዳት የሚያደርሱ ነገሮችን ቀድሞ መከላከል አለበት።
ሌላው ደግሞ የቦታውን ክብር መጠበቅ፣ እነዚህ ነገሮች ኃላፊነት አሉበት። ከዛ በተጨማሪ መረጃዎችን በአግባቡ ማስተላለፍ።
ካስጎበኘሃቸው ቦታዎች በጥቂቱ ንገረን።
ከዚህ ከተወለድኩበት ካደግኩበት ከቅዱስ ላሊበላ ከተማ በተጨማሪ የተለያዩ የኢትዮጵያ ታሪካዊ ቦታዎች ተዘዋውሬ አይቻለሁ። እንደዚሁም ተፈጥሯዊ የሆኑ መስህቦችን አይቻለሁ። እንደዚሁም ባህላዊ፣ እንደዚሁም የኢትዮጵያ ታዋቂውን የኦሞ ሸለቆ አካባቢ የሚኖሩትን ብሔረሰቦች ቱሪስቶችን ይዤ ተጉዣለሁ። እንደዚሁም በተፈጥሯዊ ከምንላቸው ውስጥ እንደ ኤርታሌና ዳሎል የመሳሰሉ ቦታዎች ተዟዙሬያለሁ። በሀገራችን ከሚገኙ ታላላቅ ተራራዎች እነ ራስ ደጀን፣ እነ ቱሉ ዲምቱ፣ ባሌ ተራራዎች የመሳሰሉ ቦታዎችን ተጉዣለሁ። እና ምናልባት ያላየሁትን ቦታ ብትጠይቅኝ የተሻለ፣ ምክንያቱም almost ኢትዮጵያ ውስጥ የሚገኙትን አብዛኞቹን ቦታዎች ያየኋቸውና ቱሪስቶችን ይዤ የዞርኩ ይመስለኛል።
ምን ያክል ቋንቋዎችን ትችላለህ?
የምናገራቸው ቋንቋዎች ከኢትዮጵያ ከተወለድኩበት ወይ ከዚህ ከአካባቢው ከአማርኛ ቋንቋ በተጨማሪ የውጭ ቋንቋዎች እንግሊዝኛ እናገራለሁ፣ ፈረንሳይኛ እናገራለሁ፣ እንደዚሁም ጀርመንኛ እናገራለሁ። እነዚህን ቋንቋዎች እናገራለሁ። ለምሳሌ በእንግሊዝኛ ስሜ ማስረሻ ምስጋና ይባላል ብልሽ "My name is ማስረሻ ምስጋናው።" በፈረንሳይኛ ደግሞ "Je m'appelle ማስረሻ ምስጋናው።" በጀርመንኛ ደግሞ "Ich heiße ማስረሻ ምስጋናው።"
ከኢትዮጵያ የቱሪዝም ሀብቶች ውስጥ በጣም የሚያስደንቅህ የቱ ነው?
በኢትዮጵያ ከሚገኙ የቱሪዝም መስህቦች በጣም የሚያስደንቀኝ ብለሽ ብጠይቅኝ እኔ ምናልባት የተወለድክበት ቦታ ሊሆን ይችላል ብለሽ ልታስቢ ትችላለሽ። ነገር ግን የቅዱስ ላሊበላ አብያተ ክርስቲያናት እጅግ በጣም የሚያስደንቁኝ ናቸው። እዚሁ የኖርኩበት ራሱ እየተደመምኩ ነው ራሴ የማስጎበኛቸው። ይህም ደስታ ይሰጠኛል። የሰሜን ተራራዎች በጣም ያስደንቁኛል። የሰሜን ተራራዎች እስከ ራስ ደጀን ድረስ ባለው አንደኛ ተፈጥሯዊ የሆነው ሀብቱ በጣም ያስደንቀኛል። ለምሳሌ ኢትዮጵያ ውስጥ ብቻ ከሚገኙት እነ ዋሊያ ibex፣ እነ ቀይ ቀበሮ፣ እንደዚሁም ጀበራ በላዩ ላይ የሚገኙት አጫጭር ዛፎች በከፍተኛ ተራራው ላይ የሚገኙት በጣም የሚያስደንቁ ናቸው። ሌላው ደግሞ የተፈጥሯዊ መስህብነቱ እይታው በጣም ልዩ ነው። ማለት በቃ የትም ሀገር አገኘዋለሁ ብዬ የማስበው አይደለም። ሌላ ሀገር ሄጄ ባላውቅም ግን እኔ ያንን እይታ ያንን የቦታውን ውበት ልገልጸው አልችልም። ሌላው ኢትዮጵያ መቼም ብንናገረው አንዱ ከአንዱ የተለያየ ቦታ ነው። ለምሳሌ ወደ አፋር ስንሄድ ያለው የነ ኤርታሌ እና ዳሎል ደግሞ የትም የማናገኛቸው ናቸው። እና ከተፈጥሯዊ የምገልጻቸው ቦታዎች እነዚህም ቦታዎች ነው። ከሰው ሰራሽ ደግሞ የንጉስ ላሊበላን ስራዎች በጣም ያስደምሙኛል። ከጥንታዊ ስራዎች ደግሞ እነ የሃ ቤተ መቅደስ አሰራሩ፣ አገነባቡ በጣም ይደንቀኛል። በዛ ዘመን የተሰራበት መንገድ እና በጣም ከሚደንቁኝ ቦታዎች እነዚህ ቦታዎች በጣም ያስደንቁኛል።
አስጎብኚ መሆን የሚፈልጉ ልጆች ከአሁኑ ምን ምን ማድረግ አለባቸው?
አስጎብኚ መሆን የሚገባቸው ልጆች ማድረግ ከሚገባቸው ነገሮች ውስጥ በትምህርታቸው በጣም ታታሪ መሆን አለባቸው። በተጨማሪ ወደ ቱሪዝም ሙያ፣ ቱሪስት አስጎብኝነት ሙያ ለመግባት ህልም ያላቸው ህጻናት በተለይ በተለይ የቱሪዝም ትምህርት ቤቶች ለመግባት ራሳቸውን ዝግጁ ማድረግ አለባቸው። እንደገና የሀገራቸውን ታሪካዊ፣ ተፈጥሯዊ፣ ባህላዊ ቦታዎችን በተለያዩ social media ዎች ማወቅ መከታተል አለባቸው። ይህ እውቀት የሚገኘው ከአንድ ከትምህርት ቤት ብቻ ሳይሆን ከነዚህ አይነት ሚዲያዎች፣ ከ social ሚዲያዎች፣ ከቴሌቪዥን ፕሮግራሞች ስለሚገኝ እንደዚህ አይነት መስህቦችን፣ የሀገሪቱን የእኛን የኢትዮጵያን ቅርሶች፣ ተፈጥሯዊ ሀብቶች በሚተላለፉበት የቴሌቪዥን ፕሮግራም ላይ መመልከት እንዳለባቸው፣ እንደገና ማስታወሻ የመጻፍ ልምድ ሊኖራቸው ይገባል እና ከታች ጀምሮ እስከ ከፍተኛ ትምህርት ድረስ በሚደርሱበት ጊዜ ወደዛ ሙያ ሊወስዷቸው የሚችሉ ስለ ተፈጥሯዊና ስለ ታሪካዊ ቦታዎቻችን ሊያሳውቋቸው የሚችሉትን የትምህርት አይነቶችን በደንብ ጠንክረው ማንበብ፣ ማየት፣ መረዳት አለባቸው። ሌላው ደግሞ የምመክራቸው ነገር የተለያዩ ቋንቋዎችን መማር ቢችሉ፣ ማወቅ ቢችሉ ጥሩ ነው። ምክንያቱም አሁን የኢትዮጵያ ቱሪስቶች የተለያየ ቋንቋ የሚናገሩ ከተለያየ ሀገራት ስለሆኑ፣ ለምሳሌ ከእንግሊዝኛ በተጨማሪ እንደ ቻይንኛ፣ እንደ ስፓኒሽኛ፣ እንደዚሁ በብዛት በዓለማችን የሚነገሩ ቋንቋዎችን focus አድርገው በደንብ ጥናት ቢያደርጉ፣ ቢማሩ እና ቢያውቁ more ለሙያቸው አስተዋጽኦ ያደርጋል። ተመራጭነትም ይኖራቸዋል። ቋንቋ በመናገራቸው አስጎብኚ ድርጅቶች እነዚህን ልጆች በእውቀታቸው እና በቋንቋ ችሎታቸው ተመራጭ ሆነው በሙያው በደንብ ሊዘልቁበት ይችላሉ ብዬ አስባለሁ።
በሙያ ያገኛቸው እውቅናዎች ካሉ እስቲ ንገረን።
በሙያዬ ካገኘኋቸው እውቅናዎች አንዱ በእኛ በቱሪዝም ቢሮአችን የቅዱስ ላሊበላ ጥንታዊ መጽሐፍት እየተጎዱ ባስቸገሩን ጊዜ የመጽሐፍት ማስቀመጫ የእንጨትና የመስታወት አሰርተን ከጓደኞቼ ጋር ተባብረን ለቤተ ገብርኤል ቤተክርስቲያን ሰጥተን ነበርና ለዛ ላደረግነው አስተዋጽኦ፣ ላደረግነው ለቅርሱ ጥበቃ ላደረግነው አስተዋጽኦ በደብዳቤ የምስጋና ደብዳቤ ተጽፎልን ለጓደኞቼም፣ ሌሎች አራት ጓደኞች ነበሩኝ፣ ለአምስታችን ደብዳቤ ተጽፎልን የምስጋና ደብዳቤ ደርሶናል ለቅርሱ ባደረግነው የጥበቃ አስተዋጽኦ። ሌላው ደግሞ በቅርቡ ካገኘኋቸው እውቅናዎች አንዱ የአማራ ብሔራዊ ክልላዊ መንግስት ምድረ ቀደምት ብሎ ባዘጋጀው በጎንደር ከተማ በተዘጋጀ ፕሮግራም ላይ ከድንቅ አስጎብኚዎች አንዱ ሆኜ ከላሊበላ ተሸልሜያለሁ። ሌላው ደግሞ በእኔ በስራዬ ካገኘኋቸው እውቅናዎች ውስጥ CBS ቴሌቪዥን የሚባል በአሜሪካን ሀገር የታወቀ ቴሌቪዥን ኔትወርክ በላሊበላ ላይ ባደረግኩላቸው የጉብኝት መርሃ ግብር የምስጋና ደብዳቤ ልከውልኛል ከሀገራቸው ከቴሌቪዥኑ ድርጅት። እና እነዚህ ትልቁ ላደረኩት አስተዋጽኦ ያገኘሁት የእውቅና ወረቀቶች ናቸው። እና ያው በሙያዬ ደግሞ እንድኮራ አድርጎኛል።
በዚህ ሙያ ውስጥ ፈታኝ የምትለውና አስደሳች የምትለው ነገር ምንድን ነው?
በዚህ ሙያ ፈታኝ ብዬ የሚይዘው ነገር ቱሪስቶች በራሳቸው የጤና ችግር ሊሆን ይችላል ወይም ደግሞ በተለያየ ምክንያት ታመው እስከ ህይወት ህልፈት ድረስ ሊያደርስ የሚችል አጋጣሚዎች፣ አደጋዎች ሊኖሩ ይችላሉ እና እንደዚህ አይነት ህመም ሲኖር፣ ለምሳሌ ደረጃ ላይ ተንሸራተው እግር እስከ መሰበር ድረስ የሚያደርስ አጋጣሚ ይኖራል። ካጋጠሙኝ ነገሮች ውስጥ አንድ ጊዜ የሆነች እንግዳ እያስጎበኘዋት በጉብኝት ሰዓት ተንሸራታ እጇን ተሰበረች። በዚህ ሰዓት ቀጥታ የተደረገው ከኢንሹራንስ ድርጅቷ ጋር ተነጋግራ ጉብኝቱን አቋርጣ ነው ወደ ተሻለ ሕክምና የተወሰደችው። እና እንደዚህ አይነት በጣም ትልልቅ ከባድ challenge ኦች ያጋጥማሉ በስራ በሙያው ላይ። ሌላው ጥሩ አጋጣሚዎች ወይም የሚያስደስቱ ነገሮች ብዬ ደግሞ ከሚይዛቸው ውስጥ በሙያዬ ለሙያ ያለኝን ክብር አይተው ብዙ እንግዶች ለአስጎብኚ ድርጅቶች ስሜን በመስጠት እንደዚህ አይነት ጎበዝ አስጎብኚ አግኝተን ነበር እና እሱ በጣም ጥሩ አስጎብኚ ነው ብለው ለአስጎብኚ ድርጅቶች ስሜን ሰጥተው እነዛ አስጎብኚ ድርጅቶች እየጠሩ ሁሌ እንግዶቻቸውን ወደ ተለያዩ የኢትዮጵያ ክፍሎች ይዤላቸው እንዲሄድ ያደርጉኛል እና በዚህም በጣም ደስተኛ ነኝ።
በአጠቃላይ ለልጆች የምታስተላልፈው መልእክት ካለ ንገረን።
ለልጆች ማስተላለፍ የምፈልገው መልእክት ወደዚህ ሙያ መምጣት ለሚፈልጉ ህጻናት በአካባቢያቸው የሚገኙትን የሚጎበኙ ነገሮችን ቢያዩ በጣም ጥሩ ነው። መጀመሪያ በአካባቢያችን ያሉትን ነገሮች ማድነቅ መጀመር አለብን። ለምሳሌ ሙዚየሞች ሊሆኑ ይችላሉ፣ ፓርኮች ሊሆኑ ይችላሉ፣ ጥንታዊ አብያተ ክርስቲያናት ሊሆኑ ይችላሉ፣ ጥንታዊ መስጊዶች ሊሆኑ ይችላሉ። በአቅራቢያችን ያሉትን ታሪኮች መጀመሪያ በአቅራቢያችን ያለውን ነገር ማወቅ አለብን። ከዛ ከአካባቢያችን ወጣ ያሉትን ነገሮች ደግሞ አቅምና ጊዜው ሲፈቅድ ወጣ ያሉ ቢጎበኙ ቢያዩ በጣም በጣም ትልቅ አስተዋጽኦ ያደርግላቸዋል። ወደዚህ ሙያም ለመምጣት የመጀመሪያ እርምጃ ነው ብዬ የምወስደው በአካባቢያችን ያሉትን የሚጎበኙትን ነገሮች መጎብኘት ነው ብዬ አስባለሁ።
ጥያቄዎችን ስለመለስክልኝ እጅግ አድርጌ አመሰግናለሁ። ልጆች፣ የዛሬ የህልሜ ዝግጅታችን ይህን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ቻው ቻው።